በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይላል። ውስጡ ከላይ ያው ደብዳቤው የራሱ የሆነ አርማ አለው፣ የምታውቁት ነው። ቁጥር አለው፣ ቀን አለው፣ ማህተም አለው። የራስጌም የግርጌም ማህተሞች አሉ። ስልጣንን የሚያረጋግጥም ማህተም አለው። ፊርማዎች በየገጹ ላይ አለው። ይሄ ነው። ለአሜሪካ መንግስት ይላል። በመጀመሪያ የአክብሮት ሰላምታዬን የሁሉም አስገኝና ፈጣሪ በሆነው የፍጥረት ሁሉ ጌታ የአብርሃሙ ሥላሴ ስም አቀርባለሁ። በሰላምታዬም ተከትሎ ያለው መልእክትም ከዚህ በታች ላሉና ለዘረዘርኳቸው የሀገር አስተዳዳሪዎችና ሕዝባችሁ ይድረስልኝ ይላሉ። አንድ ይላል። ከዓለማችን አዳጊና ያደገ ከተባላችሁ ውስጥ ከዋና ዋናዎቹ አንዱና ቀዳሚ ለሆናችሁት የአሜሪካ መንግስትና ሕዝብ። ሁለት፣ የዚችው የአሜሪካ የተከበራችሁ የመወሰኛ ምክር ቤት አባሎች። ሶስተኛ፣ የተከበራችሁ የአሜሪካ ሕዝብ ተወካዮች ምክር ቤት አባሎች። አራተኛ፣ የተከበራችሁ የሀገሪቱ ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም አፈ ጉባኤ፣ የጸጥታው፣ የመከላከያው ኃላፊዎች፣ በተለይም የተለያዩ የመረጃና የደህንነት መስሪያ ቤቶችና ድርጅቶች፣ ስለኛና ስለ መልእክታቶቻችን ከመነሻው እስካሁን ያለውን ሁኔታ በሚገባ የምታውቁ ለሆናችሁ ሁሉ ይልና፣ አምስተኛ፣ የተለያዩ የዘርፍ መስሪያ ቤቶች፣ ሚኒስትሪዎች፣ የየግዛቱ አስተዳዳሪዎች፣ የግዛቱ የምክር ቤት አባሎች፣ ከንቲባዎች ይላል። ስድስተኛ፣ የማንኛውም የህዝብ አገልግሎት ሰራተኞች። ሰባተኛ፣ በስተመጨረሻም ለሁሉም የዚች ሀገር ዜጋ ለሆናችሁ ህዝቦች ሁሉ ይላል። እንግዲህ እንደዚሁ ነው የምትከቱ። እንግዲህ ስሙን መቀየር ብቻ ነው። ለምሳሌ የዚች የአሜሪካ ይልና የተከበራችሁ ይላል። የዚች የካናዳ፣ የዚች የእንግሊዝ፣ የዚች እያላችሁ ስሙን መተካት ትችላላችሁ። ይድረስ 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 ይላል። ከእግዚአብሔር ቃል ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። መዝሙር ዳዊት 89 በቅንፍ 90። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ፣ ጻድቃንም ደስ ይበላቸው። የዳዊት መዝሙር 67 በቅንፍ 68። የዚህ ደብዳቤ አጻጻፍ እንግዳና ብዙም ትርጉም የማትሰጡት ሊሆን እንደሚችል በእኛ የመልእክቱ አድራሾች ይገመታል። የደብዳቤው መሰረታዊ ጭብጥ ስለ ሀገራችሁ፣ ስለ መንግስታችሁ፣ ስለ ሕዝባችሁ፣ ስለ እምነት ተቋሞቻችሁ፣ ስለ መላ የሀገራችሁ ማህበራዊ ሕይወት፣ ስለ ኢንዱስትሪዎቻችሁ፣ በምድራችሁ ሁሉ ላይ ፈሰው ስለሚታዩት የሲሚንቶ ጫካዎቻችሁ ሁሉ፣ በእናንተና በመላው ዜጎቻችሁ ሀብት ንብረት ሁሉ ላይ፣ በጥቅሉ በመላው ሕልውናችሁ ላይ የመጣውን የመኖር ያለመኖር ዕጣ ፈንታችሁን የሚወስነውን የፈጣሪ ውሳኔና የከፋ የቁጣ እርምጃ እስከ ዛሬ ካያችሁት ለምልክትነት ከተወሰደ ኢምንት እርምጃ ውጪ ከፊታችሁ የመጣውን በሰው ልጅ ታሪክ ያልታየውን ጠረጋ መቅሰፍት ከምድርም ፍጹም የሚያጠፋችሁን እርምጃ ታውቁትና ትረዱ ዘንድ ለአንዴና ለመጨረሻ ጊዜ ለማሳወቅ የተላከ መልእክት በቅንፍ ቁጥር የጨበጠ ደብዳቤ ነው ይላል። መቼም ምንም አይነት ይዘትና ቅርጽ ይኑረው የምታምኑት ወይም የምትታመኑበት አምላክ አላችሁ ብዬ አስባለሁ። በእርግጥ ለምትታመኑበት አምላካችሁ ምንም አይነት ስያሜ ብትሰጡትም ዘወትር እየፈጸማችሁ ያላችሁት የየዕለት ግብራችሁ ወይም በቅንፍ ምግባራችሁ ይታወቃልና ማንነቱን እኛው ብንነግራችሁ መልካም ነው። አምላካችሁ የጨለማው ገዢ የሚባለው ዲያብሎስ ነው። በመሰረቱ የዚህ ደብዳቤ ወደ እናንተ የመላኩ መሰረታዊ ነጥብ እናንተን ስለ እምነት ምንነት ለማስተማር ወይም ለመምከር አይደለም። ይልቅስ አውቃችሁ፣ ሰምታችሁ፣ ንቃችሁ፣ በትዕቢት ተሞልታችሁ እናንተም እንደማትክዱት በዲያብሎስ ተደግፋችሁ ልትሰሙት ያልወደዳችሁትን 18 ዓመታት ያለማቋረጥ ያደረስንላችሁን ከእግዚአብሔር የታዘን በአድራሻችሁም በሚዲያውም በተገኘው መንገድ ሁሉ ለዓይናችሁም ለጆሮአችሁም እንድትሰሙት እንድታዩት የተነገሯችሁ መልእክታት ፍርዳችሁን ለፍርድ ያበቃችሁን ጥፋታችሁን የከፋው ኃጢአታችሁን በዝርዝርና በግልጽ እንድታውቁት ተደርጓል። በዚህ ለ18 ዓመታት በተላለፉት መልእክታት ሁሉም የአዳም ዘር ያውቀውና በፈጠረው አምላክ ፊት ምን እንደሚመስልና ተመዝኖ የወደቀበትን ኃጢአቱን ያውቅና ንስሐ ይገባ ዘንድ በብዙ ቋንቋ ስንገልጽና ስናሳስብ ስናስጠነቅቅም ኖረናል። በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚከተላችሁ ከ1 እስከ 10 በተገለጹ መልእክታቶቻችን እንዲሁም በደብዳቤ በብዙ መግለጫዎች በሰጠናቸው ትምህርቶችም ውስጥ ትሰሙት ዘንድ ግድ የሆነውን መልእክት ሁሉ አድርሰናል። ለማስረጃነት ከፈለጋችሁት ዛሬም በማህበራዊ ሚዲያዎች በእነ ቴሌግራም ላይ ራእይ ዮሐንስ 20 ቻናል ላይ ገብታችሁ በድምፅም በጽሁፍም ልታገኙት ትችላላችሁ። ለሁሉም ግር እንዳይላችሁ እኛ የምናመልከው አምላክ ማን እንደሆነ ልብ በሉ። ለሁሉም ግር እንዳይላችሁ እኛ የምናመልከው አምላክ ማን እንደሆነ በእናንተም ላይ ፍርዱን ያመጣው አምላክ ምንነት በሚገባ ትረዱትና ታውቁት ዘንድ ከእግዚአብሔር ቃል ስለ ማንነቱ ያጠየቀበትን ቃል ከ80 አሐዱ መጽሐፍ ቅዱስ ከትንቢተ ኢሳይያስ ከምዕራፍ 40 ከቁጥር 6 እስከ ቁጥር 31 የተገለጸውን ብንገልጽላችሁ መልካም መሰለን፣ በሚገባ እንድታውቁት ማለት ነው። ቃሉ እንዲህ ይላል። ጩህ የሚል ሰው ቃል ምን ብዬ ልጩህ አልሁ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። የምስራች የምትነግሪ ጽዮን ሆይ ከፍ ወደ አለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ይኸው እንግዲህ አለ ፍርሃት ድምፃችንን እያሰማናችሁ አይደለም? አዎ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃይል ይመጣል፣ ክንዱም ስለ ራሱ ይገዛል። እነሆም ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። ውሆችን በእፍኙ የሰፈረ ሰማይንም በስንዝር የለካ የምድርንም አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ የያዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? ዕውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። ሊባኖስ ለማንደጃ እንስሶችም ለሚቃጠል መስዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውንስ ምስል ሰራተኛ ሰርቶታል፣ አንጥረኛው በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንትስ አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከሉና እንደተዘሩ በምድርም ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ብቅ ጠረጋቸው። እንግዲህ ይተካከለው ዘንድ በማን መሰላችሁ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውንም በቁጥር የሚያወጣ እርሱ ነው።
ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁን ኃይላቸውን ያድሳሉ። ይህችን ቃል ብደግማት ደስ ይለኛል። አያችሁ፣ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁን ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እንግዲህ የኛ አምላክ ምን እንደሚላችሁ ሰማችሁ። መልስ ግን የላችሁም። ክዳችሁታል፣ ንቃችሁታል። ስለዚህ ፍርዱን መቀበል ነው። የታመናችሁበት ሁሉ ደርሶ ያስጥላችሁ። ዛሬ ዓለማችንና በውስጧም ያለው የአዳም ዘር በሙሉ ለ18 ዓመታት ሲመከር ሲዘከር ባለመስማቱ የመጀመሪያው መልእክት በህዳር 7 ቀን 1998 ዓ.ም የወጣውን መሰረት አድርጎ የእግዚአብሔር የቁጣ እርምጃ ለምልክትነትና ምናልባትም ደንግጣችሁ ንስሐ ትገቡ ዘንድ ደረጃ በደረጃ እርምጃ ሲወሰድ ቆይቷል። አልሰማችሁም፣ እምትሰሙም አይደላችሁ። በመሆኑም እንደ መልእክታቱ ከእግዚአብሔር በተፈረደባችሁ ተከታታይ ፍርድ መሰረት እርምጃ እየተወሰደባችሁ ሲሆን በዚህም እስካሁን ባያችሁት መጠነኛ እርምጃ የእግዚአብሔር ፍርድንና አፈጻጸሙን የምታስቆሙ መስሏችሁ የተለያየ የመከላከል እርምጃ ስትወስዱ ኖራችኋል። ዛሬም በተለያየ መልኩ በሳይንስ፣ በስብሰባ፣ በገንዘብ ብዛት፣ በተለያየ የፕሮፓጋንዳ ስልት የአዳምን ዘር እያደነዘዛችሁ እያጭበረበራችሁ እዚህ ደርሳችኋል። መላው የዓለም ሕዝብም የአገሬን ሕዝብ ጨምሮ የእናንተኑ ፕሮፓጋንዳ ወሬ ተስፋ እያደመጠ እየተቆላ እንደ አምላክ አምኗችሁ እየጠፋ ይገኛል። ንስሐ አልገባምና ወደ አምላኩም ሊመለስ አልወደደምና ገና በብርቱ መቅሰፍት እንደ መልእክታቱ አገላለጽ ይጠፋል፣ ይጠረጋል። ከዛሬ ብዙ መልእክታቶች፣ ደብዳቤዎች፣ መግለጫዎች ሲተላለፉ ለመላው አዳም ዘር ሲገለጹ ሕዝብ እንዳይሰማ ስትከላከሉ ማስተባበያም በየድርጅቶቻችሁ በታማኝ አሽከር መንግስታቶቻችሁ አማካኝነት ዘመቻችሁን በእኛና በመልእክቱም ላይ ስታካሄዱ ቆይታችኋል። ይሁንና ለሁሉም ማለቂያ ገደብም አለውና እንዲሁ እንዳፌዙና እንደፈነጠዙ መኖር አይቻልምና ማለቂያችሁም ሰዓት እንሆ ደረሰ። እንደ እስከ ዛሬው እንዳራመዳችሁት ንቀት፣ ትዕቢት፣ ክህደትና በዲያብሎስ መታመን መቀጠል እንደማትችሉ የግድ የምድሪቱ የእግዚአብሔር ገንዘብ እንጂ የምትታመኑበት ዲያብሎስ የቀደመው እባብ ዘንዶ ንብረት አለመሆኗን በሁሉም የሰው ዘር ይታወቅና አውቆትም ምድሪቱን ይለቅ ዘንድ ግድ መሆኑን ታውቁ ዘንድ በስተመጨረሻ ቁጥር በጨበጠ ደብዳቤ በቀጥታ ለመንግስታችሁም ለሕዝባችሁም እነሆ እንድናሳውቃችሁ ትእዛዝ ደረሰን። ሰማችሁም አልሰማችሁም የኛ ኃላፊነት አይደለም፣ የእናንተው እንጂ። ደብዳቤዎቹ ለሁሉም መንግስታት ከነህዝባቸው በቀጥታ እንዲደርሳቸው ታስቦ የሚደረግ መሆኑን እወቁ። ይህ ደብዳቤም ለእናንተ እንደተላከ ሁሉ ለሁሉም የመገናኛ ብዙሃን እንዲደርስ የሚደረግ ይሆናል። ከእግዚአብሔር የሚተላለፍ ትእዛዝ ፍርድ በድብቅ የሚካሄድ አይደለም፣ በግልጽ እንጂ። ስለዚህ ሁሉም ነገር የአዳም ዘር እንዲያውቀው መደረግ ስላለበት ነው የእናንተ ምግባር፣ አቀባበል፣ ንቀት፣ ትዕቢት ሁሉ በይፋ ሊሰማ ለወደደ ሁሉ የሚገለጸው። ንስሐ እንድትገቡ ከመጣው የፍርድ ቅጣት እንድታመልጡ በብዙ ተመክራችኋል፣ ተዘክራችኋል። ንቃችሁ ልትሰሙት ስላልወደዳችሁ ፍርዳችሁ እነሆ ደርሷል። ብዙ የውሸት እምነቶች የኮለኮላችሁና ያላችሁ ቢሆንም ሁሉም ዲያብሎስ አባታችሁ ያደረሳቸው ድርሰቶች ናቸው።
በመላው ዓለም ላይ እግዚአብሔር ያጸናው እንኖርበትና እንታመንበት ዘንድ የወደደውን አንድን እምነት ብቻና ብቻ ነው። እሱም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ናት። ከሷ ውጪ ያሉ በሺህ የሚቆጠሩ እምነቶች ቢኖሩም ሁሉም ውሸትና የዲያብሎስ ፍጡር ናቸው። በእነዚህ የውሸት እምነቶች ስለምትታመኑ በሙሉ አጥፍተዋችኋል። በእርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ በተማራችሁ ነበር። ለ18 ዓመታት የተላለፉት መልእክቶች ዛሬ የምታዩትን ነገና ወደፊትም የሚገጥማችሁን ፍንትው አድርጎ የሚያሳይ ሆኖ ሳለ ልትሰሙትና ልታደምጡት አልወደዳችሁም። እንዲያውም ይህንኑ እውነት ልታጠፉ፣ ልትሰውሩ፣ እንዳይሰማም ልታደርጉ በብርቱ ደከማችሁ። መልእክቱን አድራሾችና መላውን የእግዚአብሔር ሕዝብ ልታጠፉ እጅግ የረቀቀ ብዙ ጥፋትን አደረሳችሁ። በእኛ የእግዚአብሔር ባሮች በኩል የተላለፈውን የኢትዮጵያ ዓለም ብርሃን መልእክታት ንቃችሁ፣ አቃላችሁ፣ አፊዛችሁ እንኳን ልትሰሙት ልታዩት ብታጠፉት ወዳችኋል። በዚህ ብቻ በቆማችሁ መልካም ነበር። ነገር ግን ያደረጋችሁት ክፉ ነገር እጅግ እጅግ መጥፎ ነው። ይህም እውነተኛይቱን የተዋሕዶ ኦርቶዶክስ እምነት ታጠፉ ዘንድ በእናንተው መሪነት አገሮች ሁሉ የእምነት ተቋሞች ሁሉ በአንድነት በአንድ ሐሳብ ተስማምታችሁ ዘመቻ ከፈታችሁ። እስካሁንም በማጥፋት ዘመቻ ላይ ናችሁ። በመሰረቱ የከፋ ዘመቻ የጀመራችሁት የኢትዮጵያ ዓለም ብርሃን መልእክታት መከሰቱን ከሰማችሁ ጊዜ ጀምሮ ቢሆንም ቀደም ለብዙ መቶ ዓመታት ከአያት ቅድመ አያቶቻችሁ ጀምራችሁ እምነቲቱንም እንዲሁ እውነቱን ጨብጠው የያዙትን የኢትዮጵያ ሕዝቦች በተለይም አገሩንና እምነቱን ተዋሕዶን የሚወደውን የሚታመንበትን የአማራ ሕዝብ ለማጥፋት በሰው ልጅ ታሪክ ያልታየ ግፍ ፈጸማችሁ። አሁንም በከፋ ሁኔታ በቀጥታም በተዘዋዋሪም የማጥፋት ዘመቻውን እዚህ አገራችን ውስጥ ባሉ ተጠሪዎቻችሁ፣ ወኪሎቻችሁ አማካኝነት እየፈጸማችሁ ትገኛላችሁ። በዚህ ድርጊቶቻችሁ የብዙ የእግዚአብሔርን ሕዝቦች ደም ስታፈሱና ስታስፈስሱ ኖራችኋል። ዛሬም እያፈሰሳችሁ ነው። እንታመንባችኋለን በምትሏቸው የካቶሊክ የፕሮቴስታንት እምነቶቻችሁ በጎደለው መጽሐፍ ቅዱሳችሁ እየተመራችሁ እውነትን ለማጥፋት ለመቅበር ብዙ የጥፋት ሥራ ፈጽማችኋል። በራሳችሁ ሕዝብ ላይም የከፋ በደል አድርሳችኋል። ከእውነት እንዲጣላ፣ ፈጣሪውን እንዲክድ፣ ሶዶማዊ፣ ሌዝቢያዊ፣ የዲያብሎስ ተጠዋሪ፣ የቁስ አምላኪ፣ የፈዘዘ የናወዘ፣ በራሱ አእምሮ አስቦ የማይሰራ፣ በማሽን በቺፕስ የተደገፈ፣ በልቅ ምንዝርና የጠፋ፣ መረንን የለቀቀ፣ የታበየ፣ ጨካኝ፣ ደም አፍሳሽ፣ የአጋንንት አምላኪና ተጠዋሪ ትውልድ ፈጥራችኋል። የእምነት መሪዎቻችሁ ሁሉ ሶዶማዊ፣ ከፖለቲካው ካገዛዛችሁ ጋር የተጣመሩ ነጋዴዎች፣ ስውር የአጋንንት አምላኪዎች፣ ለዲያብሎስ የደም ግብር አቅራቢዎች እንዲሁም በዚህ ዓለም ዕውቀት ፍጹም የሚታመኑ አድርጋችኋቸዋል። እንደ እውነቱም የጎደለም ቢሆን የተሸከማችሁት መጽሐፍ ቅዱስ የሚገልጸውን የእስራኤላውያን ታሪክ ለማስታወስ እግዚአብሔር እስራኤላውያንን ከግብጽ ምድር ከባርነት ለማውጣት ምን እንደሰራ፣ እንዴትስ እንደታደጋቸው፣ ስንቶችን መንግስታት አጥፍቶ አሰበው ቃል ኪዳን ከገባላቸው ምድር ስፍራው እንዳደረሳቸው ቃሉ በእጃችሁ ሆኖ ሲመሰክርባችሁ ኖሯል። ዛሬም እየመሰከረባችሁ ነው። ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት፣ በታላቁ ጥፋት ከመደምሰሳችሁ በፊት ስለ እናንተ ምንነት ምግባርና አጠፋፍ ከ1 እስከ 10 በተገለጸው መልእክታቶቻችን የገለጽን ስለሆነ ደግሞ መግለጹ አስፈላጊ አይደለም። መንግስታቶች ይህንን አታውቁም ብለን አንገምትም። ጠንቅቃችሁ ታውቃላችሁ። ለማያውቀው ሕዝብ ስለገደደን እንጂ። ይህ ምክራችንን ለመስማት ፍላጎቱ ላላችሁ ብቻ ለማሳሰብ ነው። የተፈረደባችሁንም ፍርድና አጠፋፋችሁን ምክንያቱን ሁሉ ከእነዚሁ የኢትዮጵያ ዓለም ብርሃን መልእክታት ማግኘት ትችላላችሁ። እኛ ግን ለ18 ዓመታት ሳናቋርጥ መልእክቶቹ በወጡ ቁጥር በሀገራችን ላሉ ኤምባሲዎች ባደራ ደብዳቤ ስንልክ ኖረናል። ማስረጃውም በእጃችን አለ። ከተያዛችሁ በኋላ አድማጭ አጥታችሁ ከምድሪቱ ተጠርጋችሁ ከመወገዳችሁ በፊት ምናልባት መውጫ ቀዳዳ ታገኙ እንደሆን ፈጥናችሁ ደቂቃ ሳታባክኑ ይህን ደብዳቤ እዩት። እንደ ግለሰብም፣ እንደ ማህበረሰብም፣ እንደ ተቋምም፣ እንደ መንግስትም፣ እንደ ሃይማኖት ድርጅትም ዜጎቻችሁን ሁሉ እውነቱን አሳውቃችሁ የሚበጀውን መንገድ ቢመሽም ብትሹ ራሳችሁን በእግዚአብሔር እጅ ብትጥሉ ብለን እናሳስባለን። መምከርና ማሳሰብ አይታክተንምና ሁሌም የምንመክረው የሚሻለውም በእግዚአብሔር እጅ ውስጥ ተጸጽቶ መውደቅ ብቻ ነው እንላለን። በአንድ ነገር ግን እርግጠኛ ሆነን እንነግራችኋለን። መናፍቅና ካቶሊክ የሚጠፉ፣ እግዚአብሔር መንፈስ ቅዱስን የሰደቡ፣ በምክሩ በትምህርቱ ያላገጡ፣ ከእግዚአብሔር የሆነውን እውነት ሁሉ በድፍረት የደለዙ፣ የቀነሱ፣ የለወጡ በመሆናቸው አይድኑም፣ በፍርዱ ይካተታሉ። ከዚህ ውጪ ግን እንደለመዳችሁት እስከዛሬ እንደጸናችሁበት የአመፅ አካሄድ፣ ክህደት፣ ንቀት፣ ትዕቢት፣ ኃጢአት፣ በዲያብሎስ መታመን እንቀጥላለን ካላችሁ እስካሁን ያያችሁት የዓለም ሁሉ መከራ ምልክት የሆናችሁ ዘንድ ካልረዳችሁ መጪው ጥፋትን አድማሱንም ስፋቱንም ክብደቱንም ጥልቀቱንም ጉልበቱንም በሰባት እጥፍ እያባዛ ትዕቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እጥፍ እየተባዛ ከምድረ ገጽ እስከምትጠፉ ድረስ ሁሉን አይነት መቅሰፍት፣ እሳት ጠረጋ ይፈስባችኋል። አይ ከምንጠፋ እግዚአብሔር የወደደውን የፈቀደውን ብንፈጽም ይሻላል ካላችሁ ምርጫው በእጃችሁ ነው። እኛ ግን ይህን ትፈጽማላችሁ የሚል እምነትም ግምትም የለንም። ምክንያቱም ሙሉ በሙሉ የዲያብሎስ ታዛዥ ታማኝ አገልጋይ ስለሆናችሁ። ለማንኛውም እኛ ያለውን ቅድመ ሁኔታ በአግባቡ ልናሳውቃችሁ እንወዳለን። ቅሬትን ለማትረፍ ግን ግድ መፈጸም ስላለባችሁ፣ አንድ፣ በመጀመሪያ ልታደርጉት የሚገባችሁ ለ18 ዓመታት የተላለፉትን ከ1 እስከ 10 የተገለጹትን መልእክታት በቁጥር የበዙ መግለጫዎቻችንን፣ ትምህርቶችን በመላው ዓለም በየቋንቋችሁ በመላው ዓለም ተዘርግተው ምድሩንም ሰማዩንም ባጨናነቁ ሚዲያዎቻችሁ በቴሌቪዥኑም በማህበራዊ ሚዲያውም በሬዲዮኑም በጋዜጣውም በመላ የፕሬስ ህትመቶቻችሁ አንዲት ቃል ሳታጎድሉ፣ ሳትጨምሩ፣ ሳታሻሽሉ ለዘወትር እኛ በቃ እስካልናችሁ ድረስ ለሕዝብ ሁሉ መግለጽ ዋናው ተግባር ነው። በዚህ ደብዳቤያችን ልናሳውቃችሁ የምንወዳቸው ነገሮች አሉ። ሀ፣ ከእንግዲህ የእኛን መጠሪያ ስማችንን ስማችን ማን ሰየመው ለሚለው ግልጽ ያለ መረዳት እንዲኖራችሁ ስማችን ኢትዮጵያ የዓለም ብርሃናዊ መንግስት የሚል ሲሆን ስያሜያችንን ያገኘነው ከአብርሃሙ ሥላሴ ነው። ለ ኢትዮጵያ በእምነቷ በተዋሕዶ ኦርቶዶክስ እምነቷ በእግዚአብሔር ፊት ስለከበረች ዓለሙን ሁሉ አሸንፋለች። ይህንን ያዙ፣ ጨብጡ። በዚህ ምክንያት ዓለም በሙሉ ለአሸናፊዋ ተዋሕዶ ኦርቶዶክስ እምነትና ኢትዮጵያ በምርኮ ተሰጥቷል። ውሳኔው የእግዚአብሔር ነው። ይህ እምነትም ተግባርም ለሌላችሁ በፍጡር በእውቀት በገንዘብ በሀብት በጉልበታችሁ ለምትታመኑ ለእናንተ ከተረትነት የዘለለ ትርጉም እንደማትሰጡት አረጋግጠን እናውቃለን። ግን ለምስክርነት ጆሮአችሁ ይስማው። ሳቁበትም አላግጡበትም ተራችሁ ነውና የእኛም ተራ ቅርብ ነውና በአይነት ይከፈላችኋል። 3፣ በማንኛውም ሁኔታ ተፈጽሙ ዘንድ ከኢትዮጵያ ዓለም ብርሃናዊ መንግስት የሚተላለፍላችሁን ትእዛዝ ያለምንም እምቢታ፣ ቅሬታ ወይም ማሻሻል በተሰጣችሁ የጊዜ ገደብ ውስጥ ትፈጽሙ ዘንድ ፍጹም ፈቅዳችሁ መሆኑን ታዛዥ መሆናችሁን አስፈላጊ በሆኑ መንገዶች ሁሉ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናችሁ ያለነው የምናዛችሁን ያለምንም ቅድመ ሁኔታ ትፈጽሙ ዘንድ እንጂ የድርድር መንፈስ ይዛችሁ እሰጠ ገባ እንድትሉ አይደለም። ይህ የሚሆነው በመንግስትነትም ሆነ በማናቸውም ሁኔታ በእኩልነት መንገድ መታየት ሲኖር ብቻ እንደሆነ ታውቃላችሁ። በእኛ አንጻር ግን ይህ አይደለም። እኛ ከእግዚአብሔር ዘንድ ሕዝቦችና ዓለምን ታምነን እንደ ፈቃዱ እንደ ትእዛዙ እንድናስተዳድር በተሰጠን ኃላፊነት መሰረት የምንንቀሳቀስ በመሆኑ ሁሉም የምድሪቱ ነዋሪ የምናዘውን የምናውጀውን ተረድቶ ሁሉም የምድሪቱ ነዋሪ የምናዘውን የምናውጀውን ተረድቶ በተቀመጠለት ሕግጋተ እግዚአብሔር እየታዘዘ መኖር ግዴታው ስለሆነ ስለዚህ ሰምቶ መታዘዝ እንጂ ሌላ መንገድ የለም። 4፣ ልታስታውሱት የሚገባው ለምን የሚለው ጥያቄያችሁ መልስ የሆነው ዘንድ እናንተ ሁላችሁም ለረጅም ጊዜ በእግዚአብሔር ፊት ፍርዳችሁ ሲመዘን ሲለካ ቆይቶ የመጨረሻ ይግባኝ የሌለው ፍርድ ተሰጥቶበት ለአፈጻጸም ከተሰጠ የሰነበተ በመሆኑ የይግባኝ ጊዜውም ካለፈ ብዙ ዓመታትን ማስቆጠሩ ልትረዱት ይገባል። ለሁሉም ጊዜ አለው።
የእግዚአብሔር ቃልን እናስታውሳችሁ። መጽሐፈ መክብብ ምዕራፍ 3 ላይ እንዲህ ይላል፣ ለሁሉም ዘመን አለው፣ ከሰማይም በታች ለሆነ ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው፣ ድንጋይም ለመጣል ጊዜ አለው፣ ድንጋይም ለመሰብሰብ ጊዜ አለው እያለ ይቀጥላል። እንግዲህ ለሁሉም ጊዜ አለው። እናንተም በዚህ የእግዚአብሔር ሕግ ውስጥ ጊዜያችሁም እድላችሁም ነበርና ብዙ ዘመናትን ከዲያብሎስ ጋር ተቆራኝታችሁ ሁሉንም የጨለማ ስራዎች ተክላችሁ ሰራችሁ፣ ኖራችሁበት። ጊዜያችሁ ተፈጸመ። ተተከላችሁ ነበር፣ ተሰርታችሁ ነበር፣ የዘላለም ነዋሪ መስላችሁ ነበር። በሺህ የተቆጠሩ ዘመናትን በምድሪቱ ሁሉ ላይ ከአመጻችሁ ከጨለማ ስራችሁ ጋር ነግሳችሁ ኖራችሁ ነበር። አሁን ደግሞ የመሰራታችሁ ጊዜ ተደመደመና የመፍራሳችሁ፣ የመነቀላችሁ፣ የመሞታችሁ፣ የመጠረጋችሁ፣ ወደ ትቢያነት የመቀየሪያችሁ ጊዜ ደረሰ። እያችሁ ደረሰ። እነሆም ዛሬ በዚህ ደብዳቤያችን አስረግጠን ልንነግራችሁ ሆነ። የዘመን ሩጫችሁም ተከደነ አበቃ ይላል። 5፣ በየትኛውም መንገድና ዘዴ ወይም ስልት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስትን የአፈጻጸም እርምጃ የመግታት የማወክ ድርጊት አስባችሁም ለማድረግ ስትንቀሳቀሱ ያለምንም ማሳሰቢያና ማስጠንቀቂያ ብርቱና ደምሳሽ እርምጃ እንዲወሰድባችሁ የታመንለትን አምላካችን ጠይቀንም እንዲተገበርባችሁ እናደርጋለን። እንደ ድርጊታችሁ ሁሉ ምላሳችሁን ፕሮፓጋንዳችሁን አለገደብ በሁሉም ፍጥረት ላይ እንደምትዘረጉ ሁሉ በኢትዮጵያ ዓለም ብርሃናዊ መንግስትና ባሮቹ ላይ ምንም አይነት አስተያየት ትሰጡ ዘንድ ብትደፍሩ ብታስቡት አድራጊውም አሳቢውም ሁሉም አለ ምሕረት በክፉ መቅሰፍት ይጠረጋሉ። እስከ ዛሬ ያቀረሻችሁት ኖራችሁ የምላስ ጅራፋችሁ ይበቃናል። ልብ ልትሉ የሚገባችሁ እናንተ ሁላችሁም በእግዚአብሔር ቅን ፍርድ ፊት ቀላችሁ የተገኛችሁ የተፈረደባችሁ ሕዝቦችና ገዢዎች ናችሁ። 6፣ ይህም ብቻ አይደለም። በኢትዮጵያና በሕዝቦቿ ላይ እግዚአብሔር ባጸና የተዋሕዶ እምነቷ በኢትዮጵያዊቷ በሰንደቅ ላይ ባደረባችሁ ከአያት ቅድመ አያቶቻችሁ ጀምሮ በጸና የከፋና የከረፋ ጥላቻና የማይረካ የብቀላ ስሜት ተመስርታችሁ እስካሁንም የጥፋት እርምጃ እየወሰዳችሁ ነው። ይህን ሁሉ አመጻችሁን የተመለከተው እግዚአብሔር ፍርዱን ሰጠ። ኢትዮጵያዊነት፣ ተዋሕዶ እምነት፣ የቃል ኪዳን ምልክቱ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓለምን ሁሉ አሸነፉ። በቃ ዓለምን ሁሉ አሸነፉ። ይህንንም ቸሩ አምላካችን ከገለጸው ቆየ፣ በከበረው ስሙም አጸና። ልብ በሉ፣ ዓለምና ሁለመናዋ ሁሉ ለአሸናፊ እምነት ተዋህዶ ተሰጠ። ደግሜ ላረጋግጥላችሁ ለኢትዮጵያ ተሰጣችሁ። ይህችንም በስላሴም በድንግልም በስስት የምትታይ ሀገርና እሷንም ዓለምንም በመላው ይገዛና ይመራ ዘንድ ኢትዮጵያ የዓለም ብርሃናዊ መንግስት በመንግስትነት ጸና። ንጉሠ ነገሥቱም አብረው የሚነግሱት ንጉሶችም እንደየማዕረጋቸው ዓለምን እንዲመሩ እንዲገዙ ተወሰነ። እንግዲህ ይህንን ለመስማት ሆነ ለመቀበል ፍጹም ቢቸግራችሁም ፌዝም ቢመስላችሁ ከተረት ለይታችሁ ባታዩትም እውነቱ ይህና ይህ ብቻ ነው። ይህንንም የእግዚአብሔር ፍርድ ውሳኔ የሚያስቀር ምንም ምድራዊም ሰማይም ኃይል የለም። የፈጣሪ ውሳኔ መደራደሪያ የሌለው እውነት መሆኑን ልታውቁ ግድ ነው። አስተውሉ። በምርኮ የተሰጠ ሕዝብ ሁሉ የተባለውን መሆን እንጂ የመቃወም እምቢታን የማጽናት መብት የለውም። እንደ ልባችሁ ድንዳኔና እንደ ትዕቢታችሁ ፍጹም እንደማትሰሙ የምንጠብቀው ስለሆነ እንደ አመጻችሁ ተመስርቶ በመልእክታቶቻችን እንደተገለጸው እስክትንበረከኩ ድረስ እርምጃው በምድራችን ዕድሜ ታሪክ ውስጥ ያልታየ፣ ያልተሰማ፣ የማይታሰብ ብርቱ ጠረጋና መቅሰፍት በየአይነቱ ይወሰድባችኋል። ዘር አይቀርላችሁም፣ ቅሬታ አይተውላችሁም። ዕጣ ፈንታችሁም እንዲህ እንደተወሰነ ሆኖ ይደመደማል። 7፣ የኢትዮጵያ ዓለም ብርሃናዊ መንግስት ከስላሴም ከድንግልም የተሰጠውን ኃላፊነት ለመወጣት በሚፈጽማቸው ተግባሮች ሁሉ ፈቃደ እግዚአብሔርን የሚፈጽምና የሚያስፈጽም በመሆኑ እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ማህበረሰብም እንደ ሀገርም እንደ አህጉርም እንደመታዘዛችሁ እንዴት እንደተቀበላችሁ ታይተን መዝነን ቀጣዩን እርምጃ አሊያም ትዕዛዝ እንዲሁም አፈጻጸሙን የምንገልጽላችሁ ይሆናል ይላል። 8፣ በየትኛውም መንገድና ዘዴ ወይም ብልሃት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስት ያገዛዙን ስልጣኑን የመትከል የማስረጽ ስራ በሚሰራበት ጊዜ ሁሉ የመግታት፣ የማወክ፣ የማሰናከል እርምጃ ከወሰዳችሁና ለማጥፋት ከወሰናችሁ ለእኛ ዕዳው ገብስ ይሆናል፣ ለእርምጃው አሳልፎ መስጠት ነው። እንደ ግለሰብም፣ እንደ ቡድንም፣ እንደ ተቋምም፣ እንደ ሀገርም፣ እንደ መንግስትም የምትንቀሳቀሱ ከሆነ ሙሉ በሙሉ ፋታና እስትንፋስ የማይሰጥ አጥፊና ደምሳሽ እርምጃ ድርጊቱን በሚፈጽሙና በሚተባበረው ሁሉ ላይ እንዲወሰድባችሁ ይሆናል። በዚህ አጋጣሚ እንድታውቁት ግድ የሚለው አገዛዛችን ወይም አስተዳደራችን ምንም አይነት መሰናክልን፣ አመፅን፣ ጥቃትን የመታገስ ወይም የመሸከም ባህሪ የሌለውና የሌለን መሆኑን ልናረጋግጥላችሁ እንወዳለን። ዘጠነኛ፣ በመሰረቱ ለሁሉም የአዳም ዘር ግልጽ ሊሆን የሚገባው የመጀመሪያው ምግባራችን ጊዜያዊ የኢትዮጵያ የሽግግር ጊዜ ሕግጋተ ሥላሴን በማስረጽ ኢትዮጵያ የዓለም ብርሃናዊ መንግስትን መትከል ነው። የሚደረገው እንቅስቃሴ ሁሉ መንቀል፣ መትከል የሚካሄድበት ጊዜ ስለሚሆን የማፍረስ፣ የመትከል፣ የመታደስም እንቅስቃሴዎች በስፋት ይካሄዳሉ። በመሆኑም በዚህ የማፍረስና የመትከል እንቅስቃሴ ውስጥ ሁሉም አጥፊ ዲያብሎሳዊ ተክሎች የሚነቀሉ፣ የሚፈርሱ፣ ፍጹምም የሚጠፉ እንዲሁም የሚታደሱ እንደ አዲስም የሚተከሉ ብርሃናዊ ክንዋኔዎች ይሆናሉ። ይህም በመላው ዓለም ሁሉ የሚካሄድ ይሆናል። 10፣ በትዕቢታቸው ለሚጸኑ ሀገሮች የሚወሰድባቸው እርምጃ በቅድመ ታሪካቸውም በእድሜያቸውም ፍጹም ያላዩት ያልሰሙትን ጥፋት የሚያስከትል ይሆናል። የሶዶምና የጎሞራ የኖህ ዘመን ጥፋት አሁን ከሚሆነው የቁጣ እርምጃ ሲነጻጸር እንደ ኢምንት የሚቆጠርም ይሆናል። 11፣ የኢትዮጵያ ዓለም ብርሃናዊ መንግስት ምክር፣ ትእዛዝ፣ ቅድመ ሁኔታ የሚያሳውቀውን እንዲሁም በብርቱ የሚያስጠነቅቀውን ይህን ደብዳቤ እንደደረሳችሁ በኃላፊነት ስሜት በመንቀሳቀስ እየጠፋችሁበት እየተጠረጋችሁ ከምትሄዱበት ሂደት ጊዜ የማይሰጥ ውድመት ውስጥ ከመስመጣችሁ በፊት ፈጥኖ አምኖና ከመጥፋት ለመዳን ቢያንስ እንኳን ዘር እንዲቀርላችሁ ያለቻችሁ አንዲት እድል ለኢትዮጵያ ዓለም ብርሃናዊ መንግስት እጃችሁን መስጠትና ሁኑ የምትባሉትን አድርጉ የምትባሉትን መፈጸም ብቻና ብቻ ነው። 12፣ መክረው ዘክረው ከህዝባቸውም ተነጋግረው የታዘዙትን ለመፈጸም ፈጥነውም ቀድመውም እጃቸውን ለመስጠት ተግባራዊ እርምጃ የሚወስዱ ሀገሮች መልካም በማድረጋቸው የእግዚአብሔር ፍቃድ ተጠይቆ እንድንረከባቸው ስንታዘዝ እኛም ስራችንን የታዘዝንበት ኃላፊነታችን ስለሆነ ወኪላችንን በማንቀሳቀስ ራሱን ላስገዛው አገር ልከን በሀገራቸው ተገኝተው አስፈላጊ የሆነው ነገሮች ሁሉ እንዳስቀመጥነው ሲካሄድ እንደ ክንዋኔው ስምረት የሀገሪቱም ሰላሟ መመለስ ይጀምራል። የተላከው ሰው ስራ ሲጠናቀቅ ሙሉ ሰላሟ ይመለሳል። ተርፎ የተገኘው ህዝብም የኢትዮጵያ የትንሣኤዋ ተሳታፊ ይሆናል። ወደ መልሶ መቋቋሙም ይሄዳል። በእንቢታቸው የሚጸኑ አገሮች ምክርን ተግሳጽን የናቁ በመሆናቸው የእግዚአብሔር ቁጣ እስከ ፍጻሜያቸው ይጸናባቸዋል። ለመመለስ ቢሞክሩም እንኳን የማይወጡት ዳገት ይሆንባቸዋል። ተረፉ ለማለትም የሚያስቸግር ይሆናል። ምናልባት የሚቀረው በሺ የሚቆጠር ከአንድ መንደር የማይበልጥ ህዝብ ብቻ ሊሆን ይችላል። በተለይ የአሜሪካ መንግስትና ህዝብ የሌላኛው ስማችሁ ባቢሎን አጠፋፋችሁና የሚወሰድባችሁ እርምጃ በመላው ዓለም ላሉ ታዛዥ መንግስቶቻችሁ በድንጋጤ አድርቆ የሚያስቀራችሁ ነው። በእናንተ መንግስትና ህዝብ በሚመዘንበት ሚዛን ተመዝነው አንድ አይነት ምግባር የፈጸሙ እያስፈጸሙ ያሉ አገሮች እናንተ የምትጎነጩትን ጽዋ ይጎነጫሉ። ልብ በሉ። እናንተ የምትጎነጩትን ጽዋ ይጎነጫሉ። በእናንተ ልብ፣ በእናንተ ሳምባ፣ በእናንተ ሕሊና የሚያስቡ ያህል እንደ አንድ መካሪ እንደ አንድ አድራጊ ሆናችሁ ለዲያብሎስ ፍጹም ታዛዥና የተጨበጨበላችሁ ታዛዦቹ በመሆናችሁ በእናንተ መንግስትና ህዝብ ላይ የሚፈጸመው የቅጣት እርምጃ ሁሉ በሌላውም ላይ ተፈጻሚ ይሆናል። የእናንተ ውጣ ያላቸው ሀገሮች እናስታውቃችሁ በከፊል ያሉትን የእንግሊዝ መንግስትና ህዝብ፣ የፈረንሳይ መንግስትና ህዝብ፣ የጀርመን መንግስትና ህዝብ፣ የጣሊያን መንግስትና ህዝብ፣ በጣሊያን መንግስት ስር የምትገኘው እንደ ሀገር ቫቲካን ተብላ የምትታወቀው ካቶሊክ ከእናንተ ጋር ከሚመሳሰለው ወንጀሏን በላይ የእውነትን መንገድ ተዋህዶ ኦርቶዶክስን ለማጥፋት እግዚአብሔር ዋጋ የከፈለበትን እምነት የሰውን ሁሉ መዳኛ መንገድ ፍጹም በማጥፋት ወደር ያልተገኘላትና በክርስትና ስም የብዙ ንጹሐንን የእግዚአብሔር ህዝቦች ያጠፋች በመሆኗ ምንም ቅሬታ ሳይተውላት የምትጠፋ ትሆናለች። ከማዕፀኗ የወጣችውን ፕሮቴስታንት እምነት እንደ አሜባ ከተባዛው ቅርንጫፎቿ ጋር አለምንም ቅሬት ፍጹም ትጠፋለች። የካናዳ መንግስትና ሕዝብ፣ የስፔን መንግስትና ሕዝብ፣ የፖርቹጋል፣ የቤልጅየም፣ የአየርላንድ፣ የዴንማርክ፣ የስዊድን፣ የፖላንድ፣ የሆላንድ፣ የአውስትራሊያ፣ የኖርዌይ፣ የፊንላንድ፣ የስኮትላንድ፣ የሜክሲኮ፣ የኒውዚላንድ፣ የጃፓን፣ የደቡብ ኮሪያ፣ የአርጀንቲና፣ የብራዚል፣ የጀርመን፣ የቱርክ፣ የሳውዲ አረቢያ፣ የኢንዶኔዥያ፣ የህንድ፣ የእንግሊዝ፣ የፈረንሳይ፣ የደቡብ ኮሪያ መንግስታቶች ህዝቦቻቸው እነዚህ ሀገሮች ፍጹም የሚመስሏችሁ ስለሆነ የሚታዘዟችሁ በሁሉም ጥፋት አብረዋችሁ ሲሰማሩ የኖሩ በመሆናቸው በእናንተ ላይ የሚፈጸመው ወይም የሚወሰደው እርምጃ ሁሉ ይፈጸምባቸዋል። 13 በስተመጨረሻም ይህ ደብዳቤ የደረሳችሁ የአሜሪካ መንግስትና የህዝብ እንዲሁም በመግቢያው የተዘረዘራችሁ መንግስታዊም ህዝባዊም ተቋማት ሁሉ የህዝብ ተወካይ ነን የምትሉ ከነ ህዝባችሁ ልብ ብላችሁ አድምጡ። የመጣባችሁን ብርቱ መቅሰፍትና ከምድረ ገጽ የሚያጠፋ እጅግ የበረታ ጠረጋ ሊያጠፋችሁ በከፍተኛ ግስጋሴ ላይ መሆኑን እንድታውቁ እያሳወቅን እስካሁንም የዘገዩ የዚህን የመጨረሻ ማስጠንቀቂያ መልእክት የያዘውን ደብዳቤ በእጃችሁ ወይም በግልባጩ በየደጃችሁ እስኪደርስ ድረስ እና እንዲሁም በግዛታችሁ እስከሚደርስ ብቻ ነበር። አሁን እነሆ ደብዳቤው ደርሷችኋል። ከዚህ በኋላ ኃላፊነቱ የእናንተ ይሆናል። በተሰጣችሁ ጊዜ ገደብ ውስጥ አውጥታችሁ አውርዳችሁ ከህዝባችሁ መክራችሁ መልሳችሁ እንደ ትእዛዙ መፈጸም ብቻ ነው። ካልሆነም ወይም ደግሞ እንደለመዳችሁት በንቀት በፌዝ የምታዩት ከሆነም ሁለቱም መልስ በመሆኑ ለዚሁ አስቦ ማከናወኛ የ30 ቀናት የጊዜ ገደብ ተሰጥቷችኋል። በዚህ የጊዜ ገደብ ውስጥ የመሰላችሁትን መልስ እንድታሳውቁን በጥብቅ እናሳስባለን። ይህ ደብዳቤ ከኛ እጅ ከወጣና እናንተ ግዛት ውስጥ ከደረሰ ጀምሮ ቀኑን የምንቆጥር ይሆናል። ልብ በሉ፣ በማናቸውም መንገድ ይህ ደብዳቤ በግዛታችሁ በማናቸውም መልኩ ለማንም ይሁን ለማን ከደረሰ የቀን መቁጠሩ መጀመሪያ ይሆናል። ቀነ ገደቡ ካለፈው በኋላ ለምትመልሱት መልስና ውሳኔያችሁ በእኛ ዘንድ ምንም ተቀባይነት እንደማይኖረው ደግመን እናሳስባችኋለን። ምናልባት ይህ ዕድል ካለም በቀጥተኛ የእግዚአብሔር ትእዛዝ ስንታዘዝ የምንቀበለው ይሆናል። እርምጃው በመልእክት 1፣ በመልእክት 3፣ በመልእክት 5፣ በመልእክት 8፣ በመልእክት 9፣ በመልእክት 10 ቀደም በተጻፉት ደብዳቤዎች እንደተገለጸ የሚፈጸም በመሆኑ ከመልእክቶቹ መረዳት ትችላላችሁ። ለ18 ዓመት ከተላለፉት መልእክታት ውስጥ እናንተን ተመልክተው መዝኗችሁ ቀላችሁ በመገኘታችሁ ተፈጻሚ የሆኑባችሁ ዘንድ ከእግዚአብሔር ቃል የተላለፉትን በየመልእክቶች ውስጥ የሰፈሩትን ቃሎች የመፋረጃ የእግዚአብሔር ቃሎች ዋና ዋናዎቹን ከ80 አሐዱ መጽሐፍ ቅዱሳችን ውስጥ ለመረዳት እንዳትቸገሩ ቁጥራቸውን ከመልእክት 1 ውስጥ እንጠቅሳለን። የተቀሩትን ከየመልእክቶቹ ስትመለከቱ ታገኟቸዋላችሁ። ከመልእክት 1 የተጠቀሱ ስለ አምላክነቱ ትንቢተ ኢሳይያስ ምዕራፍ 40 ከ12 እስከ 19፣ የተመካችሁበት ሁሉ እንዴት እንደሚጠፋ ትንቢተ ኢሳይያስ ምዕራፍ 47 ከ12 እስከ 15፣ የአባታችሁ የዲያብሎስ ምኞት ትንቢተ ኢሳይያስ ምዕራፍ 14 ላይ ከ12 እስከ 14፣ የምትታመኑበት ዲያብሎስ ጋር ምን እንደሰራችሁ ውጤቱ ትንቢተ ኢሳይያስ ምዕራፍ 14 ከ15 እስከ 21፣ እግዚአብሔር ሊፈርድባችሁና ሊያደርግባችሁ የወሰነበት ቃል ትንቢተ ኢሳይያስ ምዕራፍ 14 ከ22 እስከ 23፣ የአሜሪካና የእንግሊዝ እንዲሁም ወዳጆቹ አጠፋፍ የታወጀበት ራእይ ዮሐንስ ምዕራፍ 18 ከ2 እስከ 4፣ አሜሪካና እንግሊዝን ለሚተባበሩ ማስጠንቀቂያና በሚታመኑባት አሜሪካ ላይ ስለሚወሰደው እርምጃ ራእይ ዮሐንስ ምዕራፍ 18 ከ4 እስከ 24፣ በአመጻችሁ በመግፋታችሁ ለሥጋ ለባሽ ሁሉ የተሰጠው መልስ ትንቢተ ኢሳይያስ ምዕራፍ 66 ከ15 እስከ 16፣ ከመልእክት 2፣ ከመልእክት 3፣ ከመልእክት 5፣ ከመልእክት 8፣ ከመልእክት 9፣ ከመልእክት 10 እንዲሁም ደብዳቤ ለ18 ዓመት የተላለፈባችሁን ፍርዶችና ወቀሳዎች፣ የንስሐ ግቡ ጥሪዎች፣ የመጨረሻ ማስጠንቀቂያዎች ንቃችሁ የተዋችኋቸው በሙሉ ስላሉ ማየት የእናንተ ፋንታ ነው። ግልጽ ይሁንላችሁ፣ ይህ ደብዳቤ መካሪ፣ ጥሪ አቅራቢ፣ አስጠንቃቂ አይደለም። ይህ ደብዳቤ ቅድመ ሁኔታን አዝሎ ባትፈጽሙት የተሰጠውን ጊዜ ገደብ ቆጥሮ የመደምደሚያችሁን እርምጃ እንዲወሰድ የሚያደርግ መሆኑን የሚያሳውቅ ነው። 14 በዚህ ደብዳቤ ውስጥ የተጠቀሱት ሁሉ በቀጥታ ያልደረሳችሁ በተለያየ መገናኛ መንገድ ያለመሳካት ምክንያት መሆኑን እንድታውቁና ማናቸውም ከዚህ ደብዳቤ ጋር የተላኩ የደብዳቤዎች ይዘት የሚመለከቷችሁ መሆኑና በምታሟሉት የደብዳቤ ይዘት የምትመዘኑና በቅድመ ሁኔታው የምትካተቱ መሆኑን እንድታውቁት እናስገነዝባለን። ትኩረት የሚሻ ማስታወሻ ለሁሉም የአዳም ዘር።
ይህ ቁጥር የጨበጠ ከኢትዮጵያ ዓለም ብርሃናዊ መንግስት የተላለፈ ደብዳቤ በማናቸውም መንገድ በየትኛውም መንግስት ነኝ በሚል ሀገርና ግዛት ውስጥ በግለሰብ እጅም ይሁን በዘመኑ ማህበራዊ ሚዲያ፣ በፕሬስ ውጤቶች፣ በቴሌቪዥን እንዲሁም በሌሎች መንገዶች ለማንኛውም ሀገር የተጻፈ ቢሆንም እንኳን የማይመለከተው ሀገር ስለሌለ በማንኛውም ሀገር ውስጥ ካረፈ ከተከሰተ እንደያዘው ይዘት በደረሰበት ሀገር ውስጥም ሙሉ በሙሉ ተፈጻሚ ይሆናል። ቅድመ ሁኔታውን ያልፈጸመ ማንኛውም ሀገር ላይ ጊዜ ገደቡ ካለፈ የማይፈጸምበት ምክንያት የለም። እኔ አልደረሰኝም፣ እኔ ደርሶኛል በሚል ማምለጥ የለም። ዓለም በሙሉ የዲያብሎስ ታዛዥ ያዘዛቸውን የሚፈጽሙና የሚያስፈጽሙ በመሆናቸው አንድም ሀገር በዚህ ደብዳቤ ምክንያት እርምጃ የማይወሰድበት ሀገር በምድራችን ላይ የለም። በማህበራዊ ሚዲያ የማይገለገል ሰው ጥቂት ይሆናል እንጂ ሁሉም የዓለም ሕዝብ የማያይ የለም። ስለዚህ እንደደረሰን እንቆጥራለን። አልሰማሁም፣ አይመለከተኝም የሚል ብሂል አይሰራም። ይልቅስ ማንኛውም መንግስትም ሆነ ዜጋው ፈልጎ ቢሰማ ይበጀዋል እንላለን። ባለመስማቱ ፍርድ ከሚከብድበት በስተቀር የሚያድነው አይደለም። ስለዚህ ደጋግመን ደጋግመን የምንነግራችሁ ደብዳቤ ከኢትዮጵያ ግዛት ወጥቶ የኢትዮጵያን ድንበር ካለፈ በኋላ ለዓለም ሁሉ እንደደረሰ ቆጥረን የ30ውን ቀን መቁጠር እንጀምራለን። ከኛ የወጡ እነዚህ ደብዳቤዎች የተለያየ ግምጋሜ መመዘኛ የያዙ እንደመሆናቸው በተለይ አደግን የሚሉ ሀገሮች በአብዛኛው የደብዳቤያቸው ይዘት የተቀራረበ ቢሆንም አንዳንድ ቦታ በአንዱ ደብዳቤ የተገለጠው በሌላውም ባይገለጥም ሁሉም ደብዳቤዎች ሁሉንም ሀገር የሚመዝኑና ለፍርድ የሚሰጡ መሆናቸው ሁሉም ደብዳቤዎቻችን ሁሉንም ሀገር እንደ ምግባሩና እንደ እምነቱ የሚመዝኑና ጊዜ ገደቡን ጠብቆ ለፍርድ አፈጻጸም የሚያበቁ ናቸው። ቀኑ ካለፈ በኋላ በማንኛቸውም ጊዜ፣ ሰዓት፣ ቀን እግዚአብሔር በፈቀደበት ባዘዘበት ማንም በማያውቃት ቀን መላው ዓለም በታላቅ መቅሰፍትና የእሳት ጠረጋ ፍጹም መውደም ውስጥ ይገባል። የኢትዮጵያ ዓለም ብርሃናዊ መንግስትን አውቆ ተቀብሎ ተንበርክኮ ለምኖ ፍጹም እጅን ሰጥቶ ተቀባይነት ሲያገኝ ብቻ ነው ቅሬትንም ማትረፍ የሚቻለው። ከዚህ ውጭ ምንም መንገድ የለም። አለ ካላችሁ ምርጫችሁ ነው። በመረጣችሁት መሄድ ነው። በቃ በመረጣችሁት መሄድ ብቻ ነው። ወደኛ ለመቅረብ ሀሳቡ ካላችሁ በመላው ዓለም ያሉ የኢትዮጵያ ዓለም ብርሃን ቤተሰቦች፣ መማክርቶች፣ አባሎችን ማነጋገር ትችላላችሁ። እሱም የሚሆነው ቀነ ገደቡ ሳያልፍ ብቻ ነው። እዚህ ሰዓት ላደረሰን ቸሩ ቅን ፈራጁ አምላካችን የአብርሃሙ ሥላሴ ለቅድስተ ቅዱሳን ድንግል እናታችን ምስጋና እንደማያቋርጥ ጅረት ይፍሰስላቸው። አሜን። በትህትና ከአክብሮት ሰላምታ ጋር ፊርማ ማህተም የሥላሴና የድንግል አገልጋይና ባሪያ ከሥላሴ መከበሪያና መመስገኛ ከርስተ ድንግል ቅድስት ሀገር ኢትዮጵያ ይላል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦችም መላው ዓለም የመልእክት የደረሰ በሙሉ ሰባቱንም መልእክታት ወይም ደብዳቤዎች ለሁሉም ሀገር የተላኩትን አነበብንልህ፣ በንባብም አሰምተናል። አልፎ አልፎም አንዳንድ ቦታ ግልጽ ማድረግ የሚያስፈልገውን ግልጽ አድርገናል። አንድ ነገር ልናሳስባችሁ እንወዳለን። ይህ በንባብ ያሰማናችሁ ከ30 ቀን ካለፈ በኋላ ነው ይህንን የተናገርነው። እንግዲህ ሁሉም ደብዳቤዎች በተለይ ጊዜ ገደብ የተሰጣቸው በሙሉ ጊዜያቸውን ጨርሰዋል። ቀኑም አልፏል። የምንጠብቀው እንግዲህ የእግዚአብሔርን እርምጃ ብቻ ነው። መቼ እንደሚነሳ መቼ እንደሚፈጸም የሚያውቀው የአብርሃሙ ሥላሴ ብቻ ነው። ማንም አያውቅም። እኛም ብንሆን መነሻውን ቀን ሰዓቱንም ደቂቃውንም ሁሉንም የሚያውቀው እግዚአብሔር ነው። ፈቃዱ በሆነች ቀን ይጀመራል። አንድ ነገር ግን እርግጠኛ መሆን አለባችሁ ሁላችሁ፣ ጀመረ ሳያጠናቅቅ አይቆምም። ሁሉንም እንደ ቃሉ እንደሰማችሁት እንደ ደብዳቤው እንደ መልእክታት ሁሉ ተፈጻሚ ይሆናል። በዚህ አጋጣሚ ወገኖችን በሙሉ ማመሰግናችሁ በተለይ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሁት ሕዝቦች በዚህ ሁሉ ማዕበል ውስጥ ጸንታችሁ በስደቱም በመከራውም በውጣ ውረዱም ሁሉ ከመንገዳችሁ ሳትደናቀፉ እግዚአብሔር ረድቷችሁ አበርትቷችሁ ጉልበት ሆኗችሁ ድንግል በእቅፏ ሰብስባችሁ አንዳንዶቻችሁ እግዚአብሔር እንደፈቀደላችሁ ብትፈተኑ ብዙ መከራ ቢደርስባችሁም እስርም እንግልትም ቢበጣባችሁም ብዙ ውጣ ውረድ ውስጥ ብትገቡ ብታጡም ብትነጡም እምነታችሁን በማጽናታችሁ እግዚአብሔር እንደ ወርቅ ፈትኖ የነጠረውን ተዋህዶ ሊያወጣ ስለሆነ ቅር አይበላችሁ፣ አይክፋችሁ። በመከራ የታገሰ የተመሰገነ ነው። እግዚአብሔር ዲቃላን ነው የማይቀጣው። ልጁን የወደደውን ያከበረውን ይቀጣዋል፣ ይገስጸዋል፣ ይመክረዋል፣ ያስተምረዋል። ያን የሚያደርገው ደግሞ ጠንካራ ብርቱ የሚወርሰውን ስሙን ተሸክሞ የሚሄድለትን የሚወደውን በምድርም የሚያከብረውን በሰማይም የሚያከብረውን ልጁን ነው እንዲህ የሚያደርገው። ስለዚህ ማናቸውም ነገር ቢፈጸምባችሁ ቅር አይበላችሁ። ከነበራችሁ አቋም ዝቅ አትበሉ። ከጥንካሬያችሁ ዝቅ አትበሉ። ከእምነታችሁ ብርታት ዝቅ አትበሉ። የዓለምን ቱልቱላ ስንት ዓመት ሙሉ ሰማችሁት አይደለም? ምን ሲፈይድ አያችሁት? ቱልቱላ ቱልቱላ ነው፣ ወሬ ወሬ ነው፣ እውነት ይመስላል። ዛሬ አንዱ ሲለፈልፍባችሁ ከርሞ እሱ ደግሞ ሲጠፋ ሌላ ይተካል። ደግሞ እሱ ደግሞ ሲጠፋ ሌላ ይተካል። ዛሬ ትሰሙ የለም? በየዩቲዩቡ ተጥደው በቃሉ የሚቸረችሩትን ነጋዴዎች ሁሉ ታዩ የለም? ቤተ ክርስቲያንን ሲያፈርሱ ታዩ የለም? ዓለምን ሲያሸብሩ ታዩ የለም? ዓለም በምስቅልቅል ውስጥ ናት ያለችው። ውጣ ውረዱ እንዴት ነው እየያዛት ያለው? እሳቱ፣ ጦርነቱ፣ ዝግጅቱ፣ ፍጅቱ፣ የተፈጥሮ አደጋ ሁሉ ተቀናብረው ወዴት እየወሰዷት ነው ያለው? በጉልበታቸው እኮ ደርሷል እሳቱ፣ ረሃቡ፣ በሽታው፣ መቅሰፍቱ ሁሉ ዝግጅታቸውን ጨርሰዋል እኮ አንዴ ሊፈሱ። የእግዚአብሔር ባሮች የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እናንተ በእምነት አሻግራችሁ የምታዩ የእምነት ጸጋ የተሰጣችሁ መሆናችሁን አውቃችሁ በእግዚአብሔር ደስ እያላችሁ ከጥንካሬያችሁ ዝቅ ሳትሉ በርትታችሁ መቆም ነው። በውጭ ያላችሁ ልጆቻችን፣ ቤተሰቦቻችን ሁሉ ጠንካራ ሁኑ። ዓለም አያሸንፋችሁ። የዓለም ውጣ ውረድና ከንቱ ስብከት አያታላችሁ። ከጽናታችሁ ዝቅ አትበሉ። ይህ ሰዓት እናንተን የእምነት ጥንካሬ ሊያላብስ፣ ብርቱ ሊያደርግ፣ ጠንካራ ሊያደርግ፣ ነገ እኮ በትንሣኤው ኃላፊነትን፣ አገልግሎትን፣ መከበርን፣ መወደድን ሁሉ ልትረከቡት ነው። ወደፊት ለምትጠብቁት በእምነት አሻግራችሁ ለምታዩት መልካሙ ዘመን ዛሬ ካልጸናችሁ፣ ዛሬ እግዚአብሔርን ቃል አክብራችሁ ወዳችሁ ካልታመናችሁበት እግዚአብሔርን እንዴት ደስ ታሰኙታላችሁ? እግዚአብሔርን ደስ ማሰኘት የሚቻለው እኮ በእምነት ነው። መድከም አለ፣ መውደቅ አለ፣ ነገር ግን መነሳት አለ። በእግዚአብሔር እውነት ውስጥ የሚኖር ሰው፣ በእግዚአብሔር እምነት ውስጥ የሚኖር ሰው፣ በእውነትና በመንፈስ እግዚአብሔርን አምልኮት የሚፈጽም ሰው የማንንም ድምፅ አይሰማም። የአምላኩን ድምፅ ብቻ ነው የሚሰማው። የእናቱን ድምፅ ብቻ ነው የሚሰማው። ትእዛዛቸውን ነው የሚጠብቀው። በፍቅር ያደረጉለትን የኋላውን ታሪክ ሁሉ ከምን እንዳወጡት ሁሉ ነው የሚያስበው። ስለዚህ በስተመጨረሻ ዛሬ ይህን ደብዳቤ ሁሉ ዓለም ሰምቶታል። እንግዲህ ትላንት ስትሰሙ የነበረው ለኢትዮጵያ ብቻ የሚሆን ይመስላችኋል። ትላንት ስትሰሙ የነበረው መልእክቶች መላውን ዓለም በጥቅሉ ነበር ሲዳኙ የነበረው። ዛሬ ግን ለእያንዳንዱ መንግስት ለየራሱ ቁጥር ጨብጦ ማህተም ተደርጎበት ፊርማ አርፎበት የእግዚአብሔር ባሮች ከእግዚአብሔር የታዘዙትን ለእያንዳንዱ ሀገር አድርሰዋል። የተላለፈውን ውሳኔ በግልጽ እንዲሰማ ተደርጓል። እግዚአብሔር ይመስገን። እናንተም ውስጥ የተጋችሁ የበረታችሁ ስላላችሁ በየቋንቋውም ስለምታስተላልፉት እግዚአብሔር ይመስገን። ይህ ትልቅ ደስታ ነው። እንግዲህ በስተመጨረሻ እምላችሁ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። በኢትዮጵያም ያላችሁ ወገኖቻችን ቤተሰቦቻችን፣ በውጭም ያላችሁ ወገኖቻችን ቤተሰቦቻችን በጽናት በብርታት በእምነት ጥንካሬ በፍቅር በተስፋ እግዚአብሔርን በመተማመን ብቻ ድንግል እናታችሁን በመተማመን ብቻ በጸናችሁበት የተዋሕዶ ኦርቶዶክስ እምነት በመጽናት ብቻ ኢትዮጵያዊነትን በመውደድና በማክበር ብቻ በቃል ኪዳን ምልክታችን በአረንጓዴ ቢጫ ቀዩ ሰንደቃችን በመተማመንና በመውደድ ብቻ እግዚአብሔር ባከበራቸው ቃሎቹ ለዚህ ዓለም ዳኛ መመዘኛ በሆኑት የእግዚአብሔር ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗ፣ ኢትዮጵያ ርስተ ድንግል ማርያም መሆኗ፣ የእናታችሁ ሀገር ርስተ ድንግል መሆኗ፣ ኢትዮጵያ የዓለም ብርሃን መሆኗ፣ ኢትዮጵያ የዓለም ገዢ መሆኗን ይህን ከልባችሁ ተክላችሁ ለምትጓዙ ቤተሰቦቻችን እግዚአብሔር ይባርካችሁ። ቤተሰባችሁን ይባርክ፣ እናንተን ይባርክ፣ ሙሉ ጤና ይስጥ። ከሚመጣው ፈተናም ውጊያም ሁሉ እግዚአብሔር ይጠብቃችሁ፣ ይባርካችሁ። እንግዲህ በስተመጨረሻም ይህንን በንባብ ያሰማናችሁን በማስተዋል አንብቡት። ጊዜ ያልነበራችሁ በጽሁፍ ማንበብ ያልቻላችሁ ደግሞ ይኸው በድምፅ ደርሶላችኋል፣ ማንበብ ትችላላችሁ። ማን ነው መረዳትና መስማት ትችላላችሁ። እና ይህንን ነው የምለው። እግዚአብሔር ይባርካችሁ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ